ኤርትራ የአማራ ልዩ ኃይል እያሰለጠነች ነው የሚል ዘገባ በተለያዩ ወቅቶች ሲደመጥ ቆይቷል። ኒውዮርክ ታይምስ አገኘሁት ባለው ሚስጥራዊ መረጃ ከወራት በፊት 60 ሺህ የሚጠጋ የአማራ ኃይል በኤርትራ ስልጠናውን ተከታትሏል። የፌዴራሉም ሆነ የአማራ ክልል መንግስት በዘገባው ላይ እስካሁን ያሉት ነገር ባይኖርም አስመራ ግን ዛሬ ከአማራ ኃይሎች ጋር ስላላት ግንኙነት ይፋ አድርጋለች። አወዛጋቢው የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የአዲስ አበባ የድንበር ማካለል ጉዳይ ተጠናቋል አሉ። አቶ ሽመልስ ከኦቢኤን ጋር ባደረጉት ቆይታ ያነሷቸውን ሐሳቦች በዝርዝር ዜናችን ይዘነዋል። የአማራ ብሔራዊ ንቅናቄ በሀገሪቱ ያሉ ችግሮች በሰላማዊ መንገድ መፈታት አለባቸው አለም። ይህ በእንዲህ እንዳለ የኢትዮጵያ እስልምና ጉዳዮች ምክር ቤት ሰብሳቢ ሐጂ ሙፍቲ እስካሁኑ እልቂት ይበቃል፣ ለሀገራችን ሰላም ያስፈልጋታል የሚል ያልተለመደ ንግግር አድርገዋል። ትምህርት ሚኒስቴር በትምህርት ቤቶች ውስጥ የእስልምና እምነት ተከታይ ተማሪዎች እያነሷቸው ያሉ ጥያቄዎች እኔን አይመለከተኝም ብሏል። በፕሮፌሰር ብርሃኑ ነጋ የሚመራው ሚኒስቴር መስሪያ ቤቱ ችግሩንም ሆነ መፍትሄውን ወደ ሌላ ተቋም ገፍቷል። በዝርዝር ዜናችን እንዳስሰዋለን። ከፌዴራሉ መንግስት ጦር ጋር ውጊያ እያደረገ የሚገኘው የኦሮሞ ነጻነት ሰራዊት ድል እየቀናኝ ነው አለም። የሰራዊቱ ቃል አቀባይ ለቢቢሲ የተናገሩትን እንመለስበታለን። ውድ አድማጭ ተመልካቾቻችን ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ አበይት ወሬዎቻችን እናልፋለን። የኤርትራ መንግስት ከአማራ ልዩ ኃይል ጋር ስላለው ግንኙነት ተናገረም። ኤርትራ ከአማራ ኃይሎች ጋር ምንም አይነት ግንኙነት የለኝም አለች። የሀገሪቱ የኢንፎርሜሽን ሚኒስትር የማነ ገብረ መስቀል ዛሬ እንዳስታወቁት ኤርትራ የአማራን ኃይሎች ትደግፋለች የሚለው ዘገባ መሰረተ ቢስ ነው። ሚኒስትሩ አገራቸው በአማራ ክልል ውስጥ ለሚንቀሳቀሱ ታጣቂ ቡድኖች ምንም አይነት ድጋፍ አድርጋ አታውቅም ብሏል። የፕሬዝዳንት ኢሳያስ አስተዳደር ከወራት በፊት 60 ሺህ የሚጠጋ በአማራ ክልል የሚንቀሳቀስ ሰራዊትን ማሰልጠኑ ሲነገር ነበር። እንደ ኒውዮርክ ታይምስ ዘገባ ከሆነ የአማራ ፖለቲካ ኃይሎች ከአስመራ ጋር ወዳጅነት በመመስረት ወታደራዊ ድጋፍ አግኝተዋል። ጉዳዩን በተመለከተ የአማራ ክልልም ሆነ የፌዴራሉ መንግስት ማስተባበያ ሲሰጡ አልተስተዋልም። አሜሪካ ከሰሜኑ ጦርነት ጋር በተያያዘም የአማራና የኤርትራ ኃይሎች ከፌዴራሉ መንግስት እኩል ስትወነጀል ቆይታለች። በቅርቡ ይፋ በሆነው የሂውማን ራይትስ ዋች እና የአምነስቲ ኢንተርናሽናል ሪፖርትም ሁለቱ ኃይሎች በምዕራብ ትግራይ አሰቃቂ የሰብአዊ መብት ረገጣ መፈጸማቸው ሲነገር ቆይቷል። ዋይት ሀውስ ከትግራይ ጦርነት ጋር በተያያዘ በኤርትራ ባለስልጣናት ላይ ማዕቀብ የጣለ ሲሆን በኢትዮጵያም ተመሳሳይ ርዕሰ መስተዳድር ሽመልስ አብዲሳ የአዲስ አበባ የድንበር ማካለል ጉዳይ ተጠናቋል አሉ። አቶ ሽመልስ ይህን ያሉት ከኦሮሚያ ብሮድካስቲንግ ኔትወርክ ጋር ባደረጉት ቆይታ ነው። ርዕሰ መስተዳድሩ ከ3 ዓመት በፊት በአዲስ አበባ ሁለት ትምህርት ቤቶች በኦሮምኛ ቋንቋ ማስተማር መጀመሩን አስታውሰው ዛሬ ግን በመዲናይቱ ከ56 ሺህ በላይ ተማሪዎች በኦሮምኛ ቋንቋ ትምህርቱን እየተከታተሉ ነው ብሏል። እዚህም ከ5700 በላይ ለሚሆኑ መምህራን በአዲስ አበባ የሥራ ዕድል እንደተፈጠረ ጠቅሷል። የኦሮሚያው ርዕሰ መስተዳድር በአዲስ አበባ በጠቅላይ ሚኒስትሩ ሐሳብ አመንጭነት ግዙፍ ፕሮጀክቶች መከናወናቸውን ጠቅሰው ክልላቸው ለጋራ ተጠቃሚነት እየተጋ መሆኑን አብራርተዋል። የአማራ ብሔራዊ ንቅናቄ አብን ጦርነት አማራጭ አይሆንም አለም። ፓርቲው ዛሬ ባወጣው መግለጫ የኦሮሞ ፌዴራሊስት ኮንግረስ በኦሮሚያ የተፈጠረውን ችግር በሰላማዊ መንገድ መፍታት አለበት ማለቱን አድንቋል። አብን ጦርነት መፍትሄ ይሆናል ብሎ እንደማያምን የገለጸ ሲሆን በፕሮፌሰር መራራ ጉዲናና ጀዋር መሐመድ የሚመራው ኦፌኮ መንግስት ከኦሮሞ ነጻነት ሰራዊት ጋር ሰላም እንዲያወርድ መጠየቁን እንደሚደግፍ ገልጿል። ድርጅቱ ዛሬ ባወጣው መግለጫ ላይ ኦፌኮ ችግሮች በሰላም እንዲፈቱ መጠየቁ አግባብ መሆኑን ጠቅሶ አማራ ክልልን በተመለከተ የሰነዘረው ትችት ግን ተቀባይነት የለውም ብሏል። የኦሮሞ ፌዴራሊስት ኮንግረስ ባወጣው መግለጫ ከአማራ ክልል የሚነሱ የታጠቁ ኃይሎች የመሬት ወረራና የጦርነት ጸብ አጫሪነት አሳሳቢ ደረጃ ላይ መድረሱን አስታውቆ ነበር። የአማራ ብሔራዊ ንቅናቄ ከዓመት በላይ በፈጀው የሰሜኑ ጦርነት ውስጥ ዋና ተዋናይ የነበረ ሲሆን በአዲሱ መግለጫው ጦርነት መፍትሄ አይደለም ማለቱ አነጋጋሪ ሆኗል። በተያያዘ ዜና ጦርነት ይብቃን ሲሉ ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ ተናገሩ። እስካሁን የጠፋው ጥፋት ይብቃ፣ ከአሁን በኋላ ችግሮቻችንን በምክክርና በውይይት እንፍታ ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ ገለጹ።
ተቀዳሚ ሙፍቲው አገርን ለማስቀጠል የሀገራዊ ምክክሩ ፋይዳ ከፍተኛ እንደሆነም ተናግሯል። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ለኢትዮጵያ ፕሬስ ድርጅት እንደተናገሩት እስካሁን የጠፋው ጥፋት ይበቃል በማለት ፊትን ወደ ሰላም ማዞር ይገባል ብሏል። አገርን ለማስቀጠል የሀገራዊ ምክክሩ ፋይዳ ከፍተኛ እንደሆነ የጠቆሙት ፕሬዚዳንቱ ምክክሩ እኩልነት በሰፈነበት በእውነትና በአንድነት መንገድ የሚከወን ከሆነም ለሀገራችን አዎንታዊ አስተዋጽኦ እንደሚኖረው ያላቸውን እምነት ገልጿል። መመካከርና መወያየት የቆየ የኢትዮጵያውያን ትውፊት እንደሆነ ያወሱት ሐጂ ዑመር በመመካከርና በመወያየት ችግራችንን ልንፈታ ይገባል ሲሉም ተናግሯል። ተቀዳሚ ሙፍቲው አገራዊ ምክክሩ ወደታች ወርዶ ተፈጻሚ እንዲሆን እንዲሁም አገር ወደ ሰላማዊ ሁኔታ እንድትመለስ ከመንግስትና ከህብረተሰቡ ብዙ ይጠበቃል ብሏል። ህዝቡ ጥፋተኛን ለይቶ በማውጣትና የጥፋት መንገዶችን በመዝጋት የአገሪቱን ሰላም ማረጋገጥ ይጠበቅበታልም ብሏል። ኮሚሽኑም ከኢትዮጵያውያን ጋር በመመካከር በጋራ ችግሮች የሚስተካከሉበትንና ወደ ሰላም የሚገቡበትን እድል መፍጠር እንደሚገባም ጠቁሟል። ሀገራዊ ምክክሩን ተግባራዊ ለማድረግ ጠበቅ ያለ መመሪያና ህግ ሊኖር እንደሚገባ የጠቆሙት ሐጂ ዑመር ሀገራዊ ምክክሩ በሀገሪቱ የጠፋውን ሰላም ለመመለስና በዘላቂነት አብሮ ለመኖር ከፍተኛ ፋይዳ እንደሚኖረው ተናግሯል። እንደ ተቀዳሚ ሙፍቲው ገለጻ ከዚህ ቀደም በጦርነትና በሌሎች ምክንያቶች የጠፋው ጥፋት ጠፍቷል፣ በደረሰው ውድመት የወደመው ወድሟል፣ የተፈናቀለው ተፈናቅሏል። አሁን ግን የጠፋው ጥፋት ይበቃል በማለት እርስ በርስ መቋሰልን ትቶም ፊትን ወደ ሰላም ማዞር ይገባል ብሏል። እንደ ሃይማኖት አባትነት የሰላም እንዲሰፍን እንዲሁም መጋደልና መጫረስ እንዲበቃ ማጸናለሁ ያሉት ተቀዳሚ ሙፍቲው አገራዊ ችግሮችን በንግግር በውይይት መፍታት እንደሚያሻም ጠቁሟል። ዘገባው የነጻነት ሰራዊት በመንግስት ላይ ድል እየተቀናጀው ነው አለም። በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል እየተካሄደ ያለው ውጊያም ከባድ የጸጥታ ስጋት ደቅኗል ሲል ቢቢሲ ዘግቧል። የኦሮሚያ ክልል አስተዳደር በ30 ቀናት የኦሮሚያ ነጻነት ሰራዊትን ለመደምሰስ ዘመቻ መክፈቱን ቢገልጽም የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ቶርቤ ሰራዊቱ ድል እየተቀዳጀ እንደሆነም በትዊተር ገጹ አስታውቋል። በደቡብ ምዕራብ ሸዋ፣ በምዕራብ ሸዋም፣ በደቡብ ኦሮሚያ፣ በምስራቅና ምዕራብ ወለጋ ውጊያ እየተካሄደባቸው ካሉ አካባቢዎች እንደሆኑ ኦዳ ተርቤ ገልጿል። በዚህ ውጊያ የሶማሌ ክልል ልዩ ኃይሎች ከመንግስትና ከኦሮሚያ ክልል ልዩ ኃይል ጎን ተሰልፈው እየተሳተፉ እንደሆነ የኦሮሞ ነጻነት ሰራዊት የገለጸ ሲሆን የሶማሌ ክልል ከፍተኛ ሹመኛ ግን ለቢቢሲ በሰጡት ማብራሪያ የክልሉ ኃይል ወደ ኦሮሚያ እንዳልገባ ገልጸው ጥሪ ከቀረበለት ግን መግባቱ እንደማይቀር አረጋግጧል። የኦሮሞ ነጻነት ሰራዊት በርካታ አካባቢዎች ነፃ እያወጣ በድል ግስጋሴ ላይ እንዳለ የሰራዊቱ ቃል አቀባይ ኦዳ ተርቤ መግለጹን ቢቢሲ ዘግቧል። በመጨረሻም ትምህርት ሚኒስቴር በትምህርት ቤቶች ውስጥ የእስልምና እምነት ተከታዮች ተማሪዎች እያነሷቸው ያሉ ጥያቄዎች እኔን አይመለከቱም አለም። በአዲስ አበባ ትምህርት ቤቶች ውስጥ የተነሱ ቅሬታዎች በሕገ መንግስቱ መሰረት የሚስተናገዱ ሆነው ጉዳዩ በቀጥታ የሚመለከተው የአዲስ አበባ ትምህርት ቢሮን ነው ሲል ትምህርት ሚኒስቴር አስታወቀም። ሰሞኑን በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች የሃይማኖታዊ እንቅስቃሴዎችን በተመለከተ ጉዳዩን በተለያዩ ማህበራዊ ሚዲያዎች ከትምህርት ሚኒስቴር ጋር በማገናኘት ሲሰራጩ መቆየቱን የሚታወስ ሲሆን የትምህርት ሚኒስቴር በአዲስ አበባ ትምህርት ቤቶች ውስጥ የተነሱ ቅሬታዎች በሕገ መንግስቱ መሰረት የሚስተናገዱ ሆነው ጉዳዩ በቀጥታ የሚመለከተው ግን የአዲስ አበባ ትምህርት ቢሮን እንጂ የትምህርት ሚኒስቴርን አለመሆኑን አስታውቋል። እንደዚህ ያሉ ቅሬታዎች የአገሪቱን የፌዴራል ስርዓት አሰራር በውል ካለመረዳት የመጣ ሊሆን እንደሚችል በመገመት በፌዴራል የትምህርት ሚኒስቴርና በክልሎች የሚተዳደሩ የአንደኛና ሁለተኛ ደረጃ ትምህርት ቤቶች የግንኙነት ማዕቀፍ መረዳት ለሚፈልጉ ወገኖች በአጭሩ ገለጻ ማድረግ አስፈላጊ ሆኖ ማግኘቱን ሚኒስቴሩ ገልጿል። የአስፈጻሚ አካላት ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1263 ዝባር 2014 አንቀጽ 34 ለትምህርት ሚኒስቴር የተሰጡ ስልጣንና ተግባራትን ያከናውናል እንጂ የስልጣን ተዋረዱን ጠብቆ ላልመጣና ከክልል ትምህርት ቢሮ አቅም በላይ ባልሆነ ጉዳይ ትምህርት ሚኒስቴር ጣልቃ የሚገባበት ምንም አይነት አሰራር የለም ሲል ትምህርት ሚኒስቴር ተናግሯል። አራት ኪሎ አበይት ወሬዎቿን አበቃች። መልካም ምሽት።